ሴቶች እንደው ወንድማዊ አማናዬ ምክሬ፣ የትኛውም ወንድ ለትዳርና ለዝሙት ሲፈልግ አመራረጡ ይለያያል። የትኛውም ወንድ፣ ይሄ የወንዶች ማንነት ነው። ለዝሙትና ለትዳር ሲፈልግ አመራረጡ ይለያል። ለዝሙት ሲፈልግ የምትራገጠውን፣ በእንደው ቀለል ብላ እጁ ላይ ቶሎ ልትገባለትና ለማጥመድ የምትመቸውን፣ ብዙም አታስቸግረውን ነው የሚፈልገው። ከእንትና ጋር ያያትን እሱም ሊቀጥልባት ነው የሚፈልገው። በቃ ያንን ማንነቷን ሊያስቀጥልና መጫወቻ ሊያደርጋት ዘንዳ ስሜቱ መርኪያ ሊያደርጋት ነው የሚፈልገው። አማ ለትዳር ሲፈልጋት ያችን ከእሷ ጋር የተደሰተባት life ኡን ያሳለፈውን እንኳን ቢያገባት እኮ ቢያንስ ሰብስቧት ነበረ። ቢያንስ አየህ፣ አበላሽቷት፣ ሀያቷን አበላሽቶ፣ ምናልባት ድንግል ነበረች፣ ድንግልናዋን አበላሽቶ ከእሷ ጋር ለአመታት ቆይታ ለትዳር በሚፈልግበት ጊዜ ጨዋ የቤት ልጅ ይላል። እችን እኮ የቤት ልጅ ነው ይዞ አውጥቶ የጎዳና ልጅ ያደርጋል። የማንም መጫወቻና መቀለጃ የዝሙት መለማመጃ ያደረጋት እኮ የቤት ልጅ አታሎ አውጥቶ እኮ ነው። ከዛ በኋላ ወደ ትዳር ሲመጣ መስፈርቱ completely ይለያያል። ሙእሚን የሆነች፣ ቁርአን የቀራች፣ ሳሊህ የሆነች፣ አባቷ እንደዚህ ሆነ፣ እናቷ እንደዚህ ሆነች፣ ጎሳዋ እንደዚህ ሆነ፣ ብሔሯ እንደዚህ ሆነ፣ መልኳ እንደዚህ ሆነ፣ ጸጉሯ እንደዚህ ሆነ፣ ጸጉሯ ዞማ፣ ጥርሷ ምናምን እያለ የሚያስቀምጣቸው መስፈርቶች አለ። ለዝሙት ጊዜስ ሴት የሆነች ነው የሚለው። إذن أخواتي አትሸወዱ። እኛ እንዳንሸውዳችሁ እንዳናታልላችሁ መስፈርታችን አመጣጣችንን አይታችሁ ራቁ። ለዝሙት ከሆነ የመጣ ነው ያ ሰላም፣ በቃ ያንን ለማግኘት ነው የምንክለፈለፈው። ለትዳር ከሆነ እኛ ወንዶች የመጣ ነው ግን አመጣጣችን ራሱ ያስታውቃል።